አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። በፈጣሪ መኖር የሚያምኑና ዓለምን የለወጡ 13 ዝነኛ ሳይንቲስቶች። ፈጣሪ universe ን ሲፈጥር ምርጥ የሂሳብ ቀመር ተጠቅሟል። ፖል ዲራክ፣ quantum physics መስራችና የኖቤል ተሸላሚ። በፈጣሪ መኖር ማመን ኢ ምክንያታዊነት ነውን? በአሁኑ ወቅት ጥቂት የማይባሉ ሳይንቲስቶች በሃይማኖትና ፈጣሪ የማያምኑ ይሁን እንጂ ከድሮ ጀምሮ እስካሁን ዘመን ድረስ ብዙ የሚባሉ ሳይንቲስቶች ስነ ተፈጥሮና ዓለም ዙሪያ ስለምንታዘባቸው ጉዳዮች ዋናውን ሚና ፈጣሪ እንደሚጫወት ያምናሉ። በቀጣይ ለማቅረብ የምንፈልገው በዘመናዊ ሳይንስ እድገት ከፍተኛ ድርሻ ያበረከቱትና በፈጣሪም በላቀ ደረጃ የሚያምኑትን ከብዙዎቹ ጥቂቶቹን ይሆናል። ምክንያቱም ምንም እንኳን ብዙሃኑ የዓለም ሕዝብ ስለ ፈጣሪ የሚያምነው በደፈናው ቢሆንም እነዚህ ሳይንቲስቶች ግን እምነታቸውን በማስረጃ የተደገፈ ነበር። አንደኛ፣ ኒኮላስ ኮፐርኒከስ ከ1473 እስከ 1513። ኮፐርኒከስ ፖላንዳዊ የስነ ጠፈር ተመራማሪ ሲሆን ለመጀመሪያ ጊዜ በፀሐይ ዙሪያ በሚሽከረከሩ ፕላኔቶች ዙሪያ ሂሳባዊ ቀመርን የነደፈ ፈርቀዳጅ ሳይንቲስት ነው። በተለያዩ የአውሮፓ ዩኒቨርሲቲዎች ውስጥ ያስተምር የነበረ ሲሆን በ1497 በካቶሊክ ቤተክርስቲያን ትልቅ ቦታ የነበረው ሰው ነበር። ኮፐርኒከስ በስራዎቹ ውስጥ የፈጣሪን ስም ያስገባ የነበረ ሲሆን ስራዎቹ ከመጽሐፍ ቅዱስ ጋር ግጭት የነበራቸው አልነበሩም። በወቅቱ በሃይማኖት አባቶች ድጋፍ እንጂ ተቃውሞ አልደረሰበትም። ሁለተኛ፣ ቤር ፍራንሲስ ቤከን ከ1516 እስከ 1627። ቤከን ታዋቂ ፈላስፋ ነው። እንደውም የዘመኑ ሳይንስ የሚጠቀምበትን ሳይንሳዊ የምርምር ዘዴ የፈጠረ ሰው ነው። ቤከን ስለ ዓላማው ሲናገር እውነትን መፈለግ፣ አገርንና ቤተ መቅደስን ማገልገል የሚል ነበረ። ምንም እንኳን ስራዎቹ ከተግባራዊ ምርምርና ከመጠይቃዊ logic ጋር የተያያዙ ቢሆኑም በሃይማኖት አለማመን ከፍልስፍና እውቀት ማነስ የተፈጠረ እንደሆነ ይናገራል። ጥልቅ የፍልስፍና እይታ ባለን ቁጥር ብቻ ነው ሰንሰለታማ ጉዳዮችን በማስተሳሰር ስለ ፈጣሪ ኃያልነት ልናውቅ የምንችለው ይላል። ሶስተኛ፣ ጆሃንሰን ኬፕለር ከ1571 እስከ 1630 ለስነ ህይወት ሳይንስ መሰረት የጣለ የስነ ጠፈር ተመራማሪና የሂሳብ ጠቢብ ነው። የመጀመሪያ ስራውን በብርሃን ላይ የጀመረው ኬፕለር ፕላኔቶች በፀሐይ ዙሪያ የሚያደርጉትን እንቅስቃሴ ዙሪያ የሂሳብ ቀመር የጻፈ ነው። ኒውተን ከመወለዱ በፊት ኬፕለር ለስነ ህዋ ሳይንስ መሰረት የጣለ የስነ ጠፈር ተመራማሪና የሂሳብ ጠቢብ ነው። የመጀመሪያ ስራውን በብርሃን ላይ የጀመረው ኬፕለር ፕላኔቶች በፀሐይ ዙሪያ በሚያደርጉት እንቅስቃሴ ዙሪያ የሂሳብ ቀመር የጻፈ ነው። ኒውተን ከመወለዱ በፊት ኒውተንን universal gravity፣ የስነ ህዋ የስበት ትስስር ያለውን ሚስጥር ለመረዳት በእጅጉን ተቃርቦ እንደነበር ይነገርለታል። ስለ ኃይል ወይም force የነደፈው ጽንሰ ሐሳብ የአስትሮኖሚን ሳይንስ በእጅጉን ቀይሮታል። ስነ ህዋ ውስጥ ያሉ ፕላኔቶችና ከዋክብት እንዴት ሶስቱን ስላሴ ሊገልጹ እንደሚችሉ ያመለከተ ነበረ። ፀሐይ የስነ ህዋ ማዕከል ነች የሚልም ሐሳብ ደጋፊ የነበረ ነው። አራተኛ፣ ጋሊሊዮ ጋሊሊ ከ1564 እስከ 1642። ጋሊሊዮ ብዙ ጊዜ የሚታወቀው ከካቶሊክ ቤተክርስቲያን ጋር የነበረው ውዝግብና ግጭቱ ነው። ስለ solar system ወይንም ፀሐያዊ ስርዓት የነበረው አወዛጋቢ ስራ ለመጀመሪያ ጊዜ የታተመው በ1633 ዓ.ም እንደ አውሮፓ ዘመን አቆጣጠር ሲሆን ፀሐይን ማዕከል ያደረገ ስርዓታዊ system እንዳለ አመልክቷል። ጋሊሊዮ ቴሌስኮፕን ለመጀመሪያ ጊዜ የፈጠረ ሳይንቲስትና ምድርን በፀሐይ ዙሪያ እንደምትዞር ያረጋገጠና በይፋ ያስተማረ ሊቅ ነው። በዚህ ሳቢያ በካቶሊክ ቤተክርስቲያን ውግዘት የደረሰበት ሲሆን ስራዎቹ ግን የመጽሐፍ ቅዱስን ስራዎች በሌላ መንገድ የሚገልጹ እንጂ የሚቃረኑ አይደሉም የተባለለት ፈሪሃ ፈጣሪ የነበረውና ከሮም ሊቀ ጳጳስ ጋር ከፍተኛ ወዳጅነት የነበረው ሳይንቲስት ነበረ። አምስተኛ፣ ሬኒ ዲካርቴስ ከ1596 እስከ 1550። ዲካርቴስ የፈረንሳይ የሂሳብ ሊቅ ፈላስፋ የነበረ፣ በብዙዎች ዘንድ የፍልስፍና አባት እየተባለ የሚጠራ፣ እስከ ዕለተ ሞቱ በእግዚአብሔር የሚያምንና እውነትን ለመፈለግ ሲለፋ የኖረ ሰው ነው። ዲካርቴስ ለስራዎቹ መነሻ የሆኑትን ሁለት አስተሳሰቦች እንደነበሩ ይነገራል። የመጀመሪያው ሁሉም ነገሮች አጠያያቂ ከሆኑ በትክክል ሊታወቅ የሚችለው ጉዳይ ምን ሊሆን ይችላል በማለት ይጠይቅና አስባለሁ ስለዚህም እኔ ነኝ የሚለውን ታዋቂ አባባል የተናገረ ነው። ሁለተኛው ደግሞ የፈጣሪን በእርግጠኝነት የመኖር ጉዳይ አጽንኦት በመስጠት የተናገረ ሲሆን የስሜት ህዋሳቶቻችንንና ምክንያታዊ አስተሳሰቦቻችንን አምነን የምንቀበላቸውና በባለፈው ልምዶቻችን እንዳንታለል የሚያደርገን የፈጣሪ መኖር ብቻ ነው የሚል ዲካርቴስ ፈጣሪ የፍልስፍናዎች ሁሉ ማዕከል አድርጎ ሲሰራ የነበረ ነው። ስድስተኛ፣ ብሌስ ፓስካል ከ1623 እስከ 1662። ፓስካል ፈረንሳዊ የሂሳብ ሊቅ፣ የፊዚክስ ተመራማሪና ጸሐፊ የነበረ ሲሆን የጂኦሜትሪና የ probability theory ን ግኝት ያገኘ ታላቅ ሰው ነው። ፓስካል ካልኩሌተርን የፈለሰፈ፣ የ vacuum እና የአየር ግፊትን መመርመሪያዎችን የቀመረ ሰው ነው። ፓስካል በፈጣሪው ዙሪያ ታላቅ ራዕይና እምነት የነበረው ሲሆን በዕለተ ሞቱ መጨረሻም እንዲህ ሲል ተናግሯል። ፈጣሪ ሆይ አትተወኝ። ሰባተኛ፣ አይዛክ ኒውተን ከ1642 እስከ 1727። በፊዚክስና በሂሳብ ሳይንስ ውስጥ የዓለማችን ታላቅ ሳይንቲስት ነው። ኒውተን በየትኛውም ሳይንስ ውስጥ የኒውተን ቁጥሮች ትልቅ ትርጉም አላቸው።
ኒውተን በሃይማኖት ታታሪ የነበረ ሲሆን ቁጥሮቹንም የፈጣሪን ንድፍ የሚገልጹ እንደሆኑ አድርጎ ያምናል። ፈጣሪ ለማወቅ ስለ ተፈጥሮና ስለ ህዋ መመርመር አስፈላጊ ነበር የሚለው ኒውተን የስነ ፀሐይ ስርዓት አካል የሆኑትን ፀሐይ፣ ከዋክብትና ኮሜቶችን የሚመነጨው እጅግ ልዕለ ኃያል ከሆነ ፈጣሪ ነው ብሎም ያምናል። ፀሐይ፣ ከዋክብትና ኮሜቶች የሚመነጨው እጅግ ልዕለ ኃያል ከሆነ ፈጣሪ ነው ብሎም ያምናል። ስምንተኛ፣ ሮበርት ቦይል ከ1797 እስከ 1867 በስነ ጋዝ ዙሪያ የቦይል ህግ Boyle's law በሚል ስያሜ የጋዝን ባህሪያትን የሚገልጽ ቀመር የነደፈ ሲሆን በተለይም የክርስትና ሃይማኖትን ለማስፋፋት ከፍተኛ እንቅስቃሴ ያደረገ ሰው ነበር። ዘጠነኛ፣ ሚካኤል ፋራዳይ ከ1791 እስከ 1867። ፋራዳይ ከአንድ አንጥረኛ የተወለደና በ19ኛው መቶ ክፍለ ዘመን ታዋቂ ሳይንቲስት ለመሆን የበቃ ሰው ነው። በኤሌክትሪክና ማግኔቲዝም ዙሪያ ያደረጋቸው ምርምሮችና ግኝቶች የዘመኑን ቴክኖሎጂ፣ ሞባይሎችና ዌብሳይቶች መፈጠር ምክንያት መሆን ችሏል። ፋራዳይ ሳንዴማንያን በሚባል የክርስትና እምነት ውስጥ አባል እንደነበር ይታወቃል። 10ኛ፣ ግሪጎሪ ሜንዴል ከ1822 እስከ 1884። ሜንዴል በአንድ ገዳም ይኖር የነበረ መነኩሴ ሲሆን ለ genetics ሳይንስ ወይንም የዝርያ ጥናት ሂሳባዊ ስሌትን ያስተዋወቀና Mendelianism የተባለ ሳይንሳዊ አስተሳሰብ የፈጠረ ነው። ሜንዴል በ1868 የገዳሙን ማዕከላዊ ጠባቂ ተደርጎ ተሹሞ የነበረ መነኩሴ ሳይንቲስት ነው። 11ኛ፣ ዊሊያም ኬልቪን ከ1524 እስከ 1907። ኬልቪን ለዘመናዊ ፊዚክስ መሰረት የጣለ፣ በብዙ የአውሮፓ ዩኒቨርሲቲዎች ውስጥ የክብር ዲግሪዎችን ያገኘ ነው። ኬልቪን በወቅቱ የተናገረው ምድር ከ20 እስከ 1000 ሚሊዮን ዓመታት እንደነበራትና በዛ ቢባል 500 ሚሊዮን ዓመታት ዕድሜ እንደማይበልጥ፣ የ universe እየቀዘቀዘ መምጣትን በመንተራስ የገመተ ሰው ነበር። በእርግጥ ይህንን ዝቅተኛ ግምት የገመተው ስለ radiogenic በወቅቱ እውቀት ስላልነበረው እንደነበረ ይነገራል። 12ኛ፣ ማክስ ፕላንክ ከ1858 እስከ 1947። ፕላንክ በብዛት የሚታወቀው በ quantum physics መስራችነቱ ነው። Quantum physics ስለ አተሞችና የአተም ክፍሎች የሚያጠና ሳይንስ ነው። በ1937 እንደ አውሮፓ ዘመን አቆጣጠር በሰጠው ትምህርታዊ ገለጻ ፈጣሪን በሁለት ቦታ የሚገኝ ይለዋል። የማይታየው የፈጣሪ ቅድስና በስነ ተፈጥሮ ልዩ ልዩ ምክንያቶች ውስጥ ይገለጻል በማለት ተናግሯል። ፕላንክም እስከ ዕለተ ሞቱ ድረስ በፈጣሪ ኃያልነት ያምን የነበረ ነው። 13ኛ፣ አልበርት አንስታይን ከ1879 እስከ 1955። አንስታይን በጣም ታዋቂ የ20ኛው መቶ ክፍለ ዘመን የተከበረ ሳይንቲስት ሲሆን ስለ ጊዜ፣ ስለ gravity እንዲሁም ስለ ቁስ አካልና energy ቅይር በ E equal to mc square ቀመሩ ያሳወቀ ነው። በሰው አምሳል ስለተገለጸ ፈጣሪ ለማመን ያልተጠጋ ቢሆንም universe ግን በራሱ ሊፈጠር የማይችል እንደሆነና ፈጣሪም በተፈጥሮና ነገሮች ህብር ውስጥ ሊገለጽ የሚችል መሆኑን ተናግሯል። በፈጣሪ አያምንም እየተባለ የሚታማውንም የሚቃወም የነበረ ሰው ነው። እንደውም በአንድ ወቅት እንዲህ ብሎ ነበር። ፈጣሪ universe ን የፈጠረበትን ጥበብ ባውቅ ደስ ይለኝ ነበረ። ኃያል አስተሳሰብን ለማወቅ እፈልጋለሁ። ሌላው ነገር ተራ ዝርዝር ነው ነበር ያለው። Uncertainty principle እየተባለ የሚጠራውን ሳይንሳዊ እሳቤ ውስጥም ፈጣሪ በ universe ላይ ቁማር አይጫወትም በማለት ለነገሮች አይወሰኔነት ተቃውሟል። ስለሚያምንበት ፈጣሪ የነበረው ትክክለኛ እምነት የገለጸበት መንገድም አነጋጋሪ ተደርጎ በብዙዎቹ ዘንድ ተወስዷል። ከእነዚህ ታዋቂ አባባል ውስጥም አንዱ ይህ ነበረ። ሳይንስ ያለ ሃይማኖት ሽባ ሲሆን፣ ሃይማኖትም ያለ ሳይንስ እውር ነው በማለት ተናግሯል። ጨረስን። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።